የሰላም ካውንስሉ ተግባራት እውን እንዲሆን ሁሉም ማህበረሰብ መደገፍና ማጠናከር እንደሚገባው አሚኮ ያነጋገራቸው የሃይማኖት አባቶች ተናገሩ። በክልሉ ዘላቂ ሰላምን ለማረጋገጥ መንግስትም ሆነ የታጠቁ ኃይሎች የካውንስሉን ተግባራት በቅንነት ተቀብለው ወደ ውይይትና ድርድር መምጣት ተገቢ ስለመሆኑም የሃይማኖት አባቶች አስገንዝበዋል። ሁሉም ማህበረሰብ ካውንስሉን እንዲደግፍም ጥሪ ቀርቧል። ማማንሽ ገኔ።
በአማራ ክልል የተፈጠረውን ግጭት ለመፍታት ለሰላማዊ አማራጮች ቅድሚያ ሰጥቶ መስራት ተገቢ መሆኑን በመንግስትም ሆነ በሕዝቡ በተደጋጋሚ ተነስቷል። በክልሉ የተቋቋመው የሰላም ካውንስልም የተፈጠረውን ችግር ወደ ውይይትና ንግግር እንዲመጣ የማመቻቸት ስራ በመስራት ዘላቂ ሰላም እንዲረጋገጥ እንቅስቃሴ ጀምሯል። የሰላም ካውንስሉ በሁለቱም ወገን ያልተመረጠ በመሆኑ ሁለቱንም እንዲቀራረቡ በማመቻቸት ችግሮች በውይይት እንዲፈቱ ጥረት የሚያደርግ ነው። ካውንስሉ የገለልተኝነት መርሁን ጠብቆ በመስራት ለዘላቂ ሰላም ግንባታ ስራዎች የሚያጋጥሙ ፈተናዎችን ጭምር ተቋቁሞ መስራት ይኖርበታል ይላሉ አሚኮ ያነጋገራቸው።
ስራውን በተገቢው መንገድ ይወጣ፣ የማንንም ጆሮ በአጋርነት ያስቀምጥ። ነገር ግን የእነሱን ሀሳብ ተቀብሎ ተግባራዊ የሚያደርግ ደግሞ ያስፈልጋል።
ካውንስሉ ተግባራትንና ኃላፊነቶችን በአግባቡ እንዲወጣ መንግስትም ሆነ የታጠቁ ኃይሎች ለሰላማዊ ውይይት በቅንነት ተቀራርቦ ለመስራት ቁርጠኛ ሲሆኑ የካውንስሉ ተግባራት እውን ይሆናሉም ብለዋል የሃይማኖት አባቶች።
ጥያቄያችንን በድርድር ከዛም ከዚህም ሆነ ተነጋግረን ወደ አማኑ እንምጣ የሚል እንደዚህ ብሎ የሚጣራ አካል በቃ እኔ ጥሩ ቅን ነው፣ ጥሩ ነው ማለት ነው። ስለዚህ ከዛም ውጥረት ሳይኖር ምንም ማመናታት ሳይኖር በተሎ እንደዛ ብለን ሀገራችንን ወደሚገባት እድገት ብናሳልፍ።
የሚንገላታ ወንድማቸው፣ የሚንገላታ እናታቸው፣ የምትንገላታ እህታቸው መሆኑን ተረድተው ወደ ህዝቡ ተቀላቅለው መንግስት ጋር ሆኖ እነሱም ይሄንን ተቀብለው በውይይት እንዲፈቱልን የሚል ጥሪ ነው ምን የምሰጠው።
በመንግስትም ቢሆን ራሴ አድሏዊ የሌለው ስርዓት መሰራት አለበት፣ መሆን ባለበት በመንግስት መዋቅር ስር ማድረግ ያለበት ማድረግ አለበት። ግልጽ የሆነ ነገር መቀመጥ አለበት።
በአማራ ክልል ለወራት በዘለቀው ግጭት በማህበረሰቡ ዘንድ ጉዳት የደረሰ ቢሆንም በተለይም በሴቶችና ህጻናት ላይ የደረሰው ችግር የከፋ ነው ያሉት የሃይማኖት አባቶች፣ ሴቶች፣ የሀገር ሽማግሌዎችና የሃይማኖት አባቶች የሰላም ካውንስሉን በመደገፍ ክልሉ ወደ ተረጋጋ ሰላም እንዲመጣ ኃላፊነታቸውን መወጣት ይኖርባቸዋልም ብለዋል።
ከኢኮኖሚ በላይ የሰው ህይወት እየተቀጠፈ ነው። ሰው የሃይማኖት አባት ሁሉም ከኔ ጀምሮ ማለት ነው። ይሄ ተልዕኳችን ስለሆነ ተልዕኳችን በተገቢ መንገድ እንወጣ ብዬ ሀሳቤን እሰጣለሁ።
ግራ ቀኝ መንግስትና የተፋላሚውን አካልን አንዱን አንዱ ነገር እየወሰዱ ወደ ሌላ ነገር ከማባባስ የገዛ ወንድሙን የገዛ ልጁን ጉዳዩን እያስረዳ ወደ መንግስት መጥተው በሀሳባቸውን ወደ ድርድር እንዲያመጡ የማህበረሰቡ ጥናትና ሀሳብ መኖር አለበት ብዬ አምናለሁ። እናቶቻችን በተለይ በዚህ ላይ ትልቅ መስዋዕት መክፈል ስለሚችሉ የችግሩን ቀማሽ ትልቁ በሰፊው የሚደርስባቸው እነሱን ነው። እንደገና ደግሞ የሰላሙም ደግሞ ትልቅ መስዋዕት መክፈል የሚችሉትም እነሱ ስለሆኑ እነሱም ይህን ጉዳይ ልጆቻቸውን ሳብ እያደረጉ ወንድሞቻቸውን ሳብ እያደረጉ ወደ ማጀት እየሳቡ የሁላችን ርብርብ ቢሆን ጥሩ ነው የሚል ነው ከማህበረሰቡም ያለኝ።
ጥሪ በማድረግ በማነሳሳት ተውረፉ፣ ይሄ ጥሩ ነው፣ ለኛም ለእናንተም የሚበጅ ነው፣ ለህዝብም ለመንግስትም ለሁሉም የሚበጅ ነገር ነው ብሎ ማነሳሳት አለበት። ማህበረሰቡ ማነሳሳት አለበት። የሀገር ሽማግሌ መምከር አለበት። በየመስጂዶች በየቤተ ክርስቲያኑ ምክር መስጠት አለበት የሚል ሀሳብ ነው ያለኝ።
የሰላም ካውንስሉ በአጭር ጊዜ ወደ ተግባር እንዲገባም ሁሉም ርብርብ ማድረግ ይኖርበታል ሲሉ የሃይማኖት አባቶች ጥሪ አቅርበዋል።